እንደምንሰነበታችሁ ውድ የፕሮግራማችን ተከታታዮች፣ ይህ የዛራኤል የእግዚአብሔር ቃል አገልግሎት ነው። ዛሬም እንደተለመደው የእግዚአብሔርን ቃል አብረን እንድንነጋገር በፊታችሁ ቀርበናል። ዛሬ የእግዚአብሔርን ቃል ይዤ በፊታችሁ የመጣሁት ወንድማችሁ አገልጋይ ብሩክ ግርማ ነኝ። እንግዲህ ዛሬም እግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አምላክ አባት ሆይ፣ እነሆ በዚህ ሰዓት ቃልህን ልንማር በፊትህ አለን። መንፈስ ቅዱስ ቃልህን እንድታስተምረን፣ እኔም ተናጋሪውን በትክክል መናገር እንድችል፣ ሰሚዎችም በትክክል መስማት እንዲችሉ፣ ቃልህ 30ም 60ም 100ም ማፍራት እንዲችል፣ ቃሉ ከሰሚዎቹ ጋር በእምነት አልተዋሃደምና አልጠቀማቸውም የሚለው ቃል እንዳይፈጸምብን፣ የምንሰማው ቃል ፈጽሞ ከኛ ጋር ተዋህዶ እንዲጠቅመን እግዚአብሔር አምላክና አባት ሆይ እንድታስተምረን ጸለይን። ጌታ ሆይ ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የምንነጋገረው ዓለማችን ላይ ስላለ ስለ አንዳንድ ነገርና ስላሉ ችግሮች፣ እነዛ ችግሮች ደግሞ ምን አይነት መድኃኒት፣ ምን አይነት መፍትሄ አላቸው ስለሚለው ነገር እናወራለን። መቼስ ዓለማችን በቴክኖሎጂ እጅግ በረቀቀችበት በዚህ ዘመን ሳይንቲስቶች በጣም በብዙ ፍልስፍና በብዙ ነገር ለእያንዳንዱ ለሚፈጠር ጥያቄ መፍትሄ እና መልስ ባላቸው በዚህ ዘመን ውስጥ ሐኪሞች፣ ሳይንቲስቶች፣ የተለያየ በኤሌክትሮኒክስ ላይ የሚሰሩ፣ በሶፍትዌር ላይ የሚሰሩ ሰዎች የተለያየን ነገር እጅግ ዕለት ዕለት እስከምንደነቅ ድረስ፣ አንዱን ጀምረን አንዱን እስከማንጨርስ ድረስ የተለያየ ነገር እየሰሩ ባሉበት በዚህ ዘመን የሚጠቅመንን አገልግሎታችን የሚሆን ለዕለት ተዕለት ፍጆታችን የምንጠቀምበት ሕይወታችንን የሚያቀል ብዙ ነገር እየሰሩ ባሉበት በዚህ ዘመን ውስጥ የሰው ልጅ ግን ለምንድን ነው ይህንን ሁሉ መንገድ ከሄደ በኋላ ተነጋግሮ መግባባት የማይችለው? የመጨረሻው ነገር መንግስታት ቢሰባሰቡ፣ አዋቂዎች ቢሰባሰቡ የመጨረሻው ነገር ጥፋት የሚሆነው ለምንድን ነው? ሄደው ተግባብተው መስማማት የማይችሉት ለምንድን ነው? ጦርነት የሚያውጁት ለምንድን ነው? የሰው ልጅ እርስ በርስ በቀላሉ ሁለት ሰው ሆኖ እንኳን መግባባትና መኖር የማይችለው ለምንድን ነው? እንደዚህ በሰለጠነ ዓለም ሰልጥኗል በምንልበት በአሁን ሰዓት እጅግ ለአእምሮ የሚከብዱ ትልልቅ ነገሮች እየተሰሩ ባሉበት በዚህ በ AI ዘመን፣ በ artificial intelligence ዘመን በጣም ሰዎች ብዙ ችግር ብዙ ነገር እያቀለሉ ባሉበት፣ ነገር ግን የሰው ልጅ አሁንም ድረስ እዚህ ቴክኖሎጂ ላይ ደርሻለሁ፣ እዚህ መፍትሄ ላይ ደርሻለሁ፣ እዚህ ነገር ላይ ደርሻለሁም ካለ በኋላ እስካሁን ግን አንድ ያላገኘው፣ አንድ የጎደለ፣ አንድ የተቸገረበት ነገር ያለ ይመስላል። ዛሬ የምናወራው ስለዚህ ነገር ነው። ይህ ነገር መድኃኒት ያስፈልገዋል። ይህ ነገር ፈውስ ያስፈልገዋል። ይህ ነገር ካልተፈወሰ በስተቀር የቱንም ያህል ዓለም ቢሰለጥን፣ የቱንም ያህል መንገድ ቢሄድ፣ የቱንም ያህል ከፍታ ላይ ቢወጣ ተመልሶ እዛው ችግር መፍጠር ውስጥ ራሱ የሰራውን ነገር እያወደመ፣ ራሱ የሰራውን ነገር እያጠፋ ይሄዳል እንጂ እልባት የማያገኝ። ለዚህ ነው አሁን ስንመለከት ትልልቅ ከተሞች ድንገት እርስ በርስ በሚነሱ ጦርነቶች መካከል ይወድማሉ። እርስ በርስ ለዘመናት 3000 ዓመት ከዛ በላይ የነበራቸው ከተሞች በእርስ በርስ ጦርነት ሲወድሙ፣ ሕዝብ ሲበታተን እናያለን። ዓለም በሰለጠንበት፣ አውቄያለሁ በሚልበት፣ ብዙ ከፍታ ላይ ደርሻለሁ በሚልበት በዚህ ዘመን ይህ ነገር ለምን ይሆናል? መፍትሄ ለምን አያገኝም? ሰዎች ለምንድን ነው ራሳቸውን የሚያጠፉት? ለምንድን ነው ደስታን ያጡት? ለምንድን ነው ሰላምን ያጡት? ለምንድን ነው ጤናን ያጡት ስንል አንድ መሰረታዊ ነገር መጠየቅ ይገባናል ማለት ነው። ለዚህ ደግሞ መጽሐፍ ቅዱስ የሚነግረን አንድ እውነት አለ። ለዚህ ችግር የሚሆን አንድ መድኃኒት አለ። ያንን መድኃኒት መውሰድ ትተን ለበሽታው መፍትሄ ሊሆን የማይችል፣ ፈውስ ሊሰጥ የማይችልን የተለያየን መድኃኒቶች ስለምንወስድ ለችግሩ መፍትሄ ማምጣት አልቻልንም። መቼስ እያንዳንዱ ህመም፣ እያንዳንዱ በሽታ እንደምናውቀው ለራሱ የተገባ የሆነ ሕክምና አለው። ከሕክምናው ውጪ፣ ሐኪሙ ካዘዘው ውጪ በቃ እኔ ይሄኛውን መድኃኒት ነው የምወስደው ብሎ መውሰድ መፍትሄ ለህመሙ እንደማይሰጠን የታወቀ ነው። ሐኪሙ በትክክል ከመረመረን በኋላ፣ ካየን በኋላ ለዚህ ነገር የምትወስደው መድኃኒት ይሄ ነው፣ የሚያድንህ ይሄ ነው፣ የሚፈውስህ ይሄ ነው፣ አወሳሰዱም እንደዚህ ነው ብሎ እንደሚያዘን ያንን በእምነት ወስደን እንደምናደርግ፣ እንዴት እንደሰራም እንደማናውቀው ሁሉ አሁንም ደግሞ ከላይ ከሰማይ ከእግዚአብሔር ዘንድ የሆነ አንድ መድኃኒት አለ። ለእነዚህ ችግሮች ሁሉ፣ ዓለም ሊፈታው ላልቻለው ችግር ሁሉ፣ ለዚህ ክፍተት ሁሉ መድኃኒት የሚሆን አንድ ነገር አለ። ዛሬም የምንነጋገረው ስለዚህ ነገር ነው። ይህ ነገር መፍትሄ አለው። ነገር ግን ሰዎች መድኃኒቱን ወስደን ልንጠቀም አልቻልንም። ከእግዚአብሔር ቃል እንዲህ እናነባለን። በማቴዎስ ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል። ይህ ዮሴፍ የማርያም እጮኛ የነበረው ዮሴፍ ማርያምን እሱ ጻድቅ ስለነበረ ይላል ጽንስ እንደጸነሰች ባወቀ ጊዜ ትቷት ሊሄድ በተዘጋጀ ጊዜ በሌሊት በህልም የእግዚአብሔር መልአክ ወደሱ መጥቶ የተናገረው ነው። እንደዚህ ይላል፣ ወንድ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ወንድ ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ትርጉሙም ጌታ ያድናል ማለት ነው። እግዚአብሔር አምላክ ለሰው ልጅ ያመጣው መድኃኒት ራሱ ሰውን ነው። ይህ ሰው ስጋ የለበሰ ሰው በምድር ስናየው normal እንደኔ እንደናንተ ስጋ ለብሶ የሚንቀሳቀስ ሰው፣ እንደኔ እንደናንተ ከአንዲት ሴት የተወለደ፣ በማህፀን ውስጥ ያደገ፣ በ9 ወር የተወለደ ሰው አለ። ይህ ሰው ግን የተለየ ነው። እንደ ማንኛችንም እዚህ ምድር ላይ ከችግሩ ጋር ሊስማማ፣ ከችግሩ ጋር ሊኖር፣ ችግሩን ሊያጎላ፣ እዛ ችግር ውስጥ እሱም የችግሩ የሆነ አንድ አካል ሆኖ ስለ ችግሩ እያወራ ሊኖር የመጣ አካል አይደለም። ይህ እንደ ስሙ እንዳነበብነው ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና። እንግዲህ ቅድም እንዳነሳነው የሰው ልጅ ሁሉ በአንድ ነገር ተቸግሯል። ይህ የተቸገረበት ነገር አለው። Corrupt የሆነ ማንነት አለው። ከአዳም ጀምሮ የወደቀበት አንድ ነገር አለ። በውስጡ ትክክል ያልሆነ ነገር አለ። ስለዚህ ይሄንን ነገር ደግሞ የፈጠረው ይሄ ኃጢአት የሚባለው በሽታ ነው ዛሬ። ስለዚህ በዚህ ርዕስ እንነጋገራለን። ሐኪሙ እግዚአብሔር ነው፣ መድኃኒቱ ልጁ ኢየሱስ ክርስቶስ ነው። ሐኪሙ እግዚአብሔር ነው፣ መድኃኒቱ ኢየሱስ ክርስቶስ ነው። አንድ ቦታ ለሕክምና ስንሄድ ሐኪም ጋር እንገባለን። ሐኪሙ ይመረምረናል። የተለያዩ ማሽኖችን፣ የተለያዩ የላቦራቶሪ ውጤቶችን፣ በውስጣችን ያለውን የተለያየ ነገር ያይና የህመማችንን አይነት ከለየ በኋላ ምን ያደርጋል? መድኃኒት ያዝል። አንተ መውሰድ ያለብህ እንዲህ አይነት መድኃኒት ነው፣ ላለብህ ችግር የሚያድንህ ይሄኛው ነው ይላል። እኛም ልክ ሐኪሙ ባዘዘን መሰረት መድኃኒቱን እንደምንወስድ እግዚአብሔር አምላክ ከላይ ከሰማይ የሰውን ልጅ ለምን ሰላም እንዳጣ፣ ለምን ጤና እንዳጣ፣ ለምን የሚሰራው ነገር እንደማይባረክ፣ ለምን እርስ በርሱ በሰላም ተግባብቶ እንደማይኖር፣ በሁሉም ነገር እግዚአብሔር አምላክ ሰሪ የፈጠረን ባለቤት የሆነው እሱ ነገሩን ሲመለከት፣ ነገሩን ሲያይ የሰው ልጅ corrupt መሆኑን፣ የሰው ልጅ መውደቁን አየ። ለዚህ ነው ያ የፈጠረው የሰራው አካል ዶክተሩ፣ ባለቤቱ፣ ሐኪሙ ለዚህ ሰው፣ ለዚህ ለፈጠርኩት ፍጥረት የሚያስፈልግ አንድ መድኃኒት ያስፈልገዋል በማለት ወደ ምድር ላይ አንድን መድኃኒት ላከ። ያም ልጁ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ሆነ። አሁን በዚህ ዘመን ግራ የምንጋባበት፣ ብዙ ሰዎች ግራ የሚጋቡበት መንገድ ሐኪሙ ያዘዘውን መድኃኒት ትተው ሌላ መድኃኒት መውሰድ ነው። ሐኪሙ ያዘዘው አንድ ነው። መርምሮ ላገኘው በሽታ፣ ፈትሾ ላገኘው በሽታ ያቀረበልን አንድን መድኃኒት አለ። ያ መድኃኒት ደግሞ ልጁ ኢየሱስ ክርስቶስ ይዞት ወደዚህ ዓለም መጥቷል። ያንን መድኃኒት ከመውሰድ ውጪ እኛ እንደፈቀድነው፣ እኛ እንደፈለግነው፣ አይ ይሄኛው ነው መድኃኒት መውሰድ ያለብኝ ይሄኛውን ነው ብለን ብንወስድ ከዚህ ኃጢአት ከተባለው በሽታ ልንድን አንችልም። አሁን በተለያየ እምነቶች ውስጥ፣ በተለያየ ሃይማኖታዊ ስርዓት ውስጥ ከዚህ መድኃኒት ውጭ ሌሎች መድኃኒቶች እየተደረቡ፣ ሌሎች መድኃኒት ሊሆናሉ ይችላሉ፣ የዘላለም ሕይወት ሊሰጡ ይችላሉ፣ ሊያሳርፉ ይችላሉ፣ ከዚህ ችግርና መከራ ሊያወጣን ይችላል እየተባለ የሚወሰድ ብዙ አይነት ነገር አለ። እግዚአብሔር አምላክ ግን ሐኪሙ፣ ፈጣሪው፣ ባለቤቱ ግን አንድ ነገር ተናግሯል። ሕዝቡን ከኃጢአት ማዳን የሚችለው አንድ መድኃኒት ብቻ ነው። ያ መድኃኒትም ልጄ ኢየሱስ ክርስቶስ ነው ብሏል። ከዚህ መድኃኒት ውጪ ልንድንበት የምንችል ምንም አይነት መድኃኒት የለም። በላዩ ላይ መጨመርም አያስፈልገንም። ከተባልነው ውጭም ቀንሰን መውሰድ አያስፈልገንም። አንድ ብቻ መድኃኒት አለ፣ እሱም ክርስቶስ ኢየሱስ ነው። ኃጢአት የሰው ልጆች ሁሉ corrupt አድርጓል። ከዚህ በፊት በነበረን ፕሮግራሞች ላይ ከመጀመሪያው እስከ መጨረሻው ከስለ ሰው ልጅ ውድቀት ጀምሮ እስከ መጨረሻው ዘመን ያለውን ነገር የተማርንበት ትምህርት አለ። ሄዳችሁ ወደኋላ ተመልሳችሁ መመልከት ትችላላችሁ። ኃጢአት ምን እንዳመጣ፣ ምን አይነት ችግር እንደፈጠረ፣ እንዴት እንደሆነ። ዛሬ ደግሞ መድኃኒቱ ምንድን ነው ለሚለው በአጽንኦት እንነጋገራለን። መድኃኒቱ አንድ ነው፣ እሱም ልጁ ክርስቶስ ኢየሱስ ነው። ብዙዎች እንደሚሉት፣ ብዙዎች እንደሚናገሩት ለዚህ ህመም፣ ለዚህ በሽታ ጻድቃን አይደሉም። ለዚህ ህመም፣ ለዚህ በሽታ ኤልያስ ቢሆን ኖሮ ክርስቶስ አያስፈልግም ነበር። ኤልሳ ቢሆን ኖሮ ክርስቶስ አያስፈልግም። አብርሃም ቢሆን ኖሮ ክርስቶስ መምጣት ወደዚህ ምድር በስጋ መገለጥ አያስፈልገውም። ሙሴ የሰጠው ሕግና ሙሴ ቢሆን ኖሮ እነዚህ ነገሮች አያስፈልጉትም ነበር። ነገር ግን እነዚህ ነገሮች ሁሉ፣ እነዚህ ሰዎች ሁሉ፣ በእነዚህ ሰዎች የተገኘው አገልግሎት ሁሉ ቢበዛ ማስታገሻ ሆኖ ሊሆን ይችላል። በእነሱ በነበሩበት ዘመን ውስጥ ተፈጥሮ ለነበረው አንድ ችግር፣ አንድ ሁኔታ መፍትሄ፣ ጊዜያዊ መፍትሄ ተሰጥቶ ይሆናል እንጂ የሰው ልጅ ፈጽሞ ኃጢአት ከሚባለው ነገር ፈጽሞ ነፃ አላወጡትም። የሰው ልጅ ተመልሶ እዛ ውስጥ ይገባል። ዛሬ ሰላም ሆነ ሲባል ተመልሶ ነገ እዛ ውስጥ ይሆናል። ዓለማችን ላይ ያሉትን ሰዎች ማየት እንችላለን። ትልልቅ ፕሬዚዳንቶች፣ ትልልቅ ሳይንቲስቶች፣ ትልልቅ የተማሩ የምንላቸው በእውቀት ደረጃ በጣም ከፍተኛ ደረጃ ላይ የደረሱ ሰዎች ተሰብስበው ተነጋግረው የመጨረሻ ነገራቸው ምንድን ነው ስንል እርስ በርስ መጣላት፣ ጦርነት፣ ኒውክለር ማዘጋጀት፣ የሚጣሉበትን የሚገዳደሉበትን ማዘጋጀት ነው። እርስ በርስ የሰው ልጅ የሚግባባበትን፣ ሰላም የሚሆንበትን፣ ፍቅር የሚሆንበትን፣ አንዱ አንዱ የሚወድበትን። ጌታን አንድ ጊዜ እንደዚህ ብለው ጠየቁት። ከትእዛዛት ሁሉ የምትበልጠው የትኛዋ ናት አሉት። ነገራቸው። በቃ እግዚአብሔር አምላክ አባትህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ነው። ሌላኛይቱ ግን ሌሎች ሁሉ የተጠቀለሉበት አንድ ትእዛዝ አለ። ያም ትእዛዝ እንደዚህ ነው አለ፣ ባልንጀራህን በፍጹም ልብህ እንደ ራስህ ውደድ። ኃጢአት የሚባል ነገር በሰው ውስጥ እስካለ ድረስ የሰው ልጅ በፍጹም ባልንጀራውን እንደ ራሱ ሊወድ አይችልም። አእምሮው እንደዛ ሊለወጥ አይችልም። ክርስቶስ ኢየሱስን ወደ ውስጡ ካላስገባና ይህንን ሕይወት መኖር፣ በክርስቶስ የነበረው ሀሳብ በእናንተ ዘንድ ይኑር እንደሚል ይሄ ሀሳብ በሰው ውስጥ ገብቶ ሰውን ካልለወጠ፣ መንፈስ ቅዱስ ካልመጣ፣ ከውስጥ የሰው ነገር እንደ አዲስ ካልተለወጠ፣ የሰው ልጆች በእውቀት ቢያድጉ፣ በቴክኖሎጂ ቢያድጉ፣ በተለያየ ነገር ቢያድጉ ይህንን ማምጣት አልቻሉም። እስካሁንም አልቻሉም፣ ወደፊትም አይችሉም። ውስጥ መለወጥ አለበት። ውስጥ መዳን አለበት። ነፍስ መዳን አለባት። መንፈስ መዳን አለበት። ይህንን ለማድረግ ደግሞ መድኃኒቱ አንድ ነው። እሱም ክርስቶስ ኢየሱስን በእምነት መቀበል ነው። እሱን ሕይወት መለማመድ ነው። እሱን ማጥናት ነው። እሱን ማወቅ ነው። እሱን የኖረውን ሕይወት መንፈስ ቅዱስ እንዲያስተምረን እየጠየቅን ሕይወታችንን በዛ መቀየር ነው። የሰው ልጅ በራሱ ቢችል ኖሮ ዓለም እንዲህ ወደ ጥፋት አይገሰግስም ነበር። እንዲህ እንደምናየው አንዱ ከአንዱ እበልጣለሁ በሚል ትንቅንቅ ውስጥ ገብቶ በእንደዚህ አይነት በ color ልዩነት፣ በቆዳ ቀለም ልዩነት፣ በተለያየ ነገር ልዩነት ውስጥ የሰው ልጆች እንደዚህ አይተላለቁም ነበር። ስለዚህ እነግራችኋለሁ፣ መድኃኒቱ አንድና አንድ ነው፣ ክርስቶስ ኢየሱስን በእምነት መቀበል። እሱ ልክ ነው። እሱ እውነት ነው። እሱ መንገድ ነው። እሱ ሕይወት ነው። ይህንን ወደ ውስጣችን ማመን ስንጀምር ከዛ በኋላ ያለው ስራ የመንፈስ ቅዱስ ስራ ይሆናል ማለት ነው። ከኛ የሚጠበቀው አንድና አንድ ነገር ነው፣ ክርስቶስ ኢየሱስ መድኃኒት እንደሆነ ማመን። ለምሳሌ በየፋርማሲው ብንሄድ የተለያየ መድኃኒት ተደርድሮ እናገኛለን። ሄደን ለመድኃኒት ለሚሸጥልን ሰው prescription ስንሰጠው የመድኃኒቱን አይነትና ስም ይለይና ለአንተ የታዘዘልህ መድኃኒት ለአንተ በሽታ የሚሆነው ይሄ ነው ብሎ ይሰጠናል። ስለተደረደረ፣ በዛ ላይ ስለተከመረ የፈለግነውን አይነት መድኃኒት አንስተን መውሰድ አንችልም። ያ ቢሆን ለሕክምናችን ፈውስ አይሆንም ማለት ነው። መዳን አይሆንም። ጨጓራውን ለታመመ ሰው የጉበት መድኃኒት እንደማይሰጥ፣ ራሱን ላመመው ሰው የቁርጥማት መድኃኒት እንደማይሰጥ፣ ለእያንዳንዱ ነገር ሐኪሙ ባዘዘው መሰረት በትክክል እንደሚወሰድ የኛ ሐኪም አንድና አንድ ነው። እሱም እግዚአብሔር ነው። ለዛውም ሐኪሙ ባለቤቱ ነው፣ የሰራው ነው። እንዴት እንደሰራው የሚያውቅ፣ የቱ ጋር እንደተበላሸም የሚያውቅ ነው። ምን አይነት መድኃኒት መውሰድ እንዳለብንም የሚያውቅ ነው። ዓለም የቱንም አይነት የስነ ልቦና የተለያዩ ፍልስፍናዎች የቱንም ነገር በከፍተኛ ሁኔታ አጥንቻለሁ ብሎ እያስተማረን እየነገረን ባለበት በዚህ ዘመን ውስጥ ነገሮቹ ቢጠቅሙም፣ የተወሰነ መንገድ ሊያስኬዱ ቢችሉም፣ ነገር ግን ፍጹም መድኃኒት ግን ሊሆኑ አይችሉም። ፍጹሙ መድኃኒት፣ ሕዝቡን ከኃጢአታቸው ሁሉ የሚያድናቸው መድኃኒት አንድ ነው። እሱም ክርስቶስ ኢየሱስ ነው። ቅድም እንዳልኳችሁ ኤልያስ በተነሳ ጊዜ አካባቢው ላይ የነበሩትን ጣዖታት የሚያመልኩትን፣ እግዚአብሔርን የናቁትን፣ በእግዚአብሔር ላይ የተነሱትን በእነሱ ላይ የእግዚአብሔርን ማንነት ገለጠ፣ አሳየ። ነገር ግን ኤልያስ ካለፈም በኋላ፣ ዘመናት ካለፈም በኋላ፣ ከብዙ ሺዎች ዓመታትም በኋላ ዛሬም ጣዖታት ይመለካሉ። ዛሬም እግዚአብሔር የማይወደው ሌሎች አማልክቶች ይመለካሉ። ቤተ እምነት በሆኑ ስፍራዎች ሳይቀር በቤተ እምነት ሽፋን እዛ ውስጥ በተሰገሰጉ በተለያዩ ሰዎች በየትኛውም ይሄኛው ይሄኛው በማንለው በዚህ ዘመን መንፈሳዊ አሰራሮች እጅግ እየተራቀቁ እየከበዱ ይህ ነገር የእግዚአብሔር ነው ከየት ነው እስኪባል ድረስ ብዙ ነገር እየተሰራ ያለበት ዘመን ነው። ነገር ግን መፍትሄው እንዲህ እንዳልሆነ እናያለን። በሰው ልጆች መካከል ሰላም እንደሌለ፣ በምድር መካከል ሰላም እንደሌለ፣ በወንድማማቾች መካከል ፍቅር እንደሌለ፣ ይህ ካልሆነ መድኃኒቱን በትክክል አልወሰድንም ማለት ነው። መድኃኒቱን በትክክል አልተጠቀምንም ማለት ነው። ስለዚህ ከዚህ ሰዓት ጀምሮ እናስተውል። ይህንን ከሰማን ጀምሮ ጥቂት ለማስተዋል እንሞክር። ለምንድን ነው ግን እንዲህ የሚሆን? ለምንድን ነው ይሄ ሁሉ እውቀት እያለ፣ ይሄ ሁሉ ጥበብ እያለ፣ ይሄ ሁሉ የሰው ልጅ ሳይንስ፣ ቴክኖሎጂው፣ የተለያዩ ማሽኖች፣ ሮቦቶች፣ computerized የሆኑ ነገሮች በጣም ብዙ የተራቀቀ ነገር ባለበት የሰው ልጅ የሰው ልጅ ሳይነካው ፈጽሞ ሌላ ሀገር ሆኖ surgery በሚሰራበት በእንደዚህ አይነት የሰለጠነ ዘመን ውስጥ ነገር ግን ሰው ወንድሙን መውደድ አልቻለም። እርስ በርስ መግባባት አልተቻለም። መንግስታት ከሚመሯቸው ሰዎች ጋር አይግባቡ። የሚመራው ሰው ከመንግስታት ጋር አይግባባም። አባቶች ከልጆች ጋር አይግባቡም። ልጆች ከአባቶች ጋር አይግባቡም። ለዚህ አንድ መድኃኒት አለ። እሱም አሁን እንዳነበብን እንደ ቃሉ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል የተባለው ክርስቶስ የሆነው እርሱን ኢየሱስ ክርስቶስን ብቻ አምነን ሕይወታችንን መንገዳችንን መጓዝ አለብን። ያልታዘዘ መድኃኒት አንውሰድ። በመንፈሳዊነት ሽፋን ያልታዘዘልንን መድኃኒት አንውሰድ። መድኃኒቱ አንድ ነው፣ አደራረጉም አንድ ነው። በእምነት ይወሰዳል። ከዛ በኋላ መንፈስ ቅዱስ መስራት ይጀምራል። እንዴት እንደሚሰራ እሱ ያውቃል። ከኛ ግን አንድ ነገር ብቻ ይጠበቃል። በትክክል ይሄ መድኃኒት መድኃኒት እንደሆነ አምነን መቀበል። እግዚአብሔር ያዘዘው ዓለምን ሁሉ የሚያድነው መድኃኒት እርሱ ክርስቶስ የሆነው ኢየሱስ እንደሆነ አምነን መቀበል። ልክ ፋርማሲ ሄደን ሰውየው መድኃኒት ሲሰጠን ይሄ ነው ያንተ መድኃኒት ብሎ ሲሰጠን፣ ዶክተሩ ያዘዘልህ መድኃኒት ይሄ ነው ብሎ ሲሰጠን ተቀብለን ሄደን ያለመጠራጠር እንደምንወስደው ልክ እንደዚሁ ከዛ በኋላ ያ የዋጥነው ኪኒን ወይ የተወጋነው መርፌ እኛ ውስጥ ገብቶ ምን እንደሰራ እንዳላየን፣ እንዴት እንደሰራ እንዳላወቅን፣ ነገር ግን ከዛ ህመም ድነን ራሳችንን እንዳገኘ ነው። ልክ እንደዚህ እግዚአብሔር አምላክ ደግሞ ለእኛ ያዘዘልን ልጁ የሆነው ክርስቶስ ኢየሱስን እሱን በእምነት መድኃኒቴ እሱ ነው ብለን እንመን፣ እንቀበል። ካንተ ውጪ ሌላ መድኃኒት የለኝም። አንተ በመስቀል ላይ ስትሞት ሁሉን ተፈጸመ ብለህ ስትጨርስ ለእኔ መዳን ሆኖልኛል፣ ዋጋዬ ተከፍሎልኛል፣ ስለዚህ እኔ ድኛለሁ ብለን ይሄንን መድኃኒት በእምነት ስንወስድ ልክ ኪኒኑ በእኛ ውስጥ እንዴት እንደሰራ፣ መርፌው በእኛ ውስጥ እንዴት እንደሰራ እንዳላወቅን ሁሉ መንፈስ ቅዱስ በእኛ ውስጥ ያለውን የማንችለውን ነገር፣ አስጨንቆን የነበረውን ኃጢአት የሚባለውን ነገር ከውስጣችን እያጠራ እያጠራ ዕለት ተዕለት እየሰራን ፍጹም ጤነኞች እንድንሆን፣ ማፍቀር የማንችለውን ሰዎች፣ ወንድማችንን መውደድ የማንችል ሰዎች መውደድ እንድንችል፣ መስጠት የማንወድ ሰዎች መስጠት እንድንችል፣ ለሰላም ግድ የሌለን ሰዎች፣ በገንዘብ ፍቅር ተይዘን የነበርነውን ሁላችንን እየለወጠ እየቀየረ አዲስ ሰው ማድረግ ስለሚችል ይህንን መድኃኒት በእምነት እንውሰድ። ያልታዘዘልልን ሌላ መድኃኒት አንውሰድ። እውነት የሰው ልጆች በሙሉ አሁን ዓለም ላይ ያለው ነገር መድኃኒት ሆኖ ቢሆን ኖሮ እስካሁን ዓለማችን ሌላ መልክ ይኖራት ነበር፣ ሌላ ገጽታ ይኖራት ነበር። ጉዳዩ ያለው ነፍስ ላይ ነው። ጉዳዩ ያለው መንፈስ ላይ ነው። ይሄ በስጋ በቴክኖሎጂ የሚሰራ አይደለም። ይህ ከመንፈሳዊው ዓለም ጋር ከመንፈስ ቅዱስ ጋር በመገናኘት የሚሰራ ነው። በላይ በሰማይ ባለ ድህነት ብቻ የሚሆን ድነት ነው። እንግዲህ ወንድሞቼና እህቶቼ በጌታም ያለን ይህንን መድኃኒት አምነን የተቀበልን ከዚህ መድኃኒት የተነሳ ሕይወት አለን ብለን የምናምንም እኛም ብንሆን ይህንን መድኃኒት ዕለት ዕለት በጥንቃቄ በአግባብ መውሰድ አለብን። መድኃኒቱ ላይ ሌላ ነገር ማደባለቅ የለብንም። መድኃኒቱን የሚያበላሽ ሌላ ነገር መስራት የለብንም። መድኃኒቱ የማይፈልገውን ሌላ ባህሪ ማድረግ የለብንም። አንዳንድ አንቲባዮቲክስ የሆኑ ነገሮች ስንወስድ እንደዚህ እንባላለን፣ ይሄን አትብላ፣ ይሄንን አትጠጣ፣ ይሄ ከመድኃኒቱ ጋር አይስማማም እንባላለን። ከመድኃኒቱ ጋር የማይስማማ ከኛ ከተቀበልነው መድኃኒት ጋር የማይስማማን ነገር ባለማድረግ ማንፈልገውን ነገር እግዚአብሔር ፊት ጌታ ሆይ ይህንን ነገር ከኔ ላይ አንሳልኝ፣ ይህንን አልፈልገውም በማለት ፍጹም መዳናችንን እየሰራን ራሳችንን እየለወጥን እንሄዳለን። ያንንም ሊያደርግ ደግሞ ቅዱሱ የእግዚአብሔር መንፈስ ከኛ ጋር አለ። ይህንን መድኃኒት ደግሞ እስካሁን መድኃኒት እንደሆነ ያላመናችሁ፣ እንዴት መድኃኒት ሊሆን ይችላል? ዝም ብዬ አምኜ በቃ ይሄ ክርስቶስ ኢየሱስ የሚባለው የዛሬ 2000 ዓመት በፊት የነበረው በመስቀል ላይ የሞተው እሱ በቃ ጌታዬ ነው፣ እሱ ነው መድኃኒት ስላልኩ ይሆናል ወይ ለምትሉ፣ አዎ ይሆናል። ልክ እናንተ ይህንን ቃል ስትናገሩ፣ በልባችሁ ይህንን ስታምኑ፣ መንፈስ ቅዱስ በእናንተ ላይ ስራውን ይጀምራል። ስትፈቅዱለት ስራውን ይጀምራል። ልክ ኪኒኑን እንደዋጠ ሰው ልክ ይህንን አምኛለሁ ብላችሁ ስትናገሩ መንፈስ ቅዱስ በእናንተ ላይ ስራ ይጀምራል። ከልባችሁ ክርስቶስ ኢየሱስ ብቻ እርሱ መድኃኒት እንደሆነ ስታምኑ የዛን ጊዜ እግዚአብሔር መንፈስ በእናንተ ላይ ስራ ይጀምራል። እንዴት እንደሰራ ሳታውቁ መዳናችሁ ይሆናል። የማትችሉትን ነገር መቻል ካላችሁበት ከገባችሁበት ሱስ ይሆናል፣ ያልተገባ ባህሪ ይሆናል። መንፈስ ቅዱስ እያስጣለ እየቀየረ እየለወጠ ያወጣችኋል። ሙሽራ እንደምትሞሸር ለመጨረሻው ቀን እሱ እየሞሸረ ያዘጋጃችኋል። በክርስቶስ ፊት በመጨረሻው ዘመን ፊት ስንቆም መድኃኒቱን ወስደሃል ወይ? ድነሃል ወይ? የዛን ጊዜ በፍርድ ወንበር የሚቀመጥ አለ፣ የዳነውና ያልዳነውን የሚለይ፣ የተገባውንና ያልተገባውን የሚለይ። ያ ከመሆኑ በፊት ይህንን መድኃኒት ዛሬ እንውሰድ። አንዳንዶች መድኃኒቱ ላይ ሌላ ነገር በመጨመር ከተገባው በላይ ሰውን ከፍ በማድረግ እከሌ ነው ክርስቶስ ላይ በአሁን ሰዓት ብዙ በቀናቶች ላይ በተለያየ ነገር የሚጨመሩትን በማስወገድ ፈጽመን ክርስቶስ ኢየሱስን ብቻውን ጌታና አምላክ አድርገን በመቀበል መዳን ይሆንልን። ወንድ ልጅም ትወልዳለች ተብሎ ለማርያም እንደተነገረ ማርያም የክርስቶስ ኢየሱስ እናት የወለደችው አንድ ነገር ነው። የዓለም ሁሉ መድኃኒት፣ የዓለም ሁሉ መድኃኒት በመንፈስ ቅዱስ ጥበቃ፣ በመንፈስ ቅዱስ protection በውስጧ የተጸነሰው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ የዓለም ሁሉ መድኃኒት ነው። ይህንን መድኃኒት በእምነት እንውሰድ። ዶክተሩ አንድ ነው። እሱም ሰማይና ምድርን የፈጠረ እግዚአብሔር ነው። መድኃኒቱ ይሄ ነው ብሎ የነገረን እሱ ሰማይንና ምድርን የፈጠረው እግዚአብሔር ነው። እርሱ የታመነ ነው። የነገረን መድኃኒት አንድ ነው፣ ኢየሱስ ክርስቶስ ይባላል። ይህንን መድኃኒት እየወሰድን ያለን በአግባቡ እንውሰድ፣ ያልወሰድን ደግሞ ወስደን ወደ ዘላለም ሕይወት እንምጣ። ስለሰማችሁኝ አመሰግናለሁ። እንግዲህ ከእኛ ጋር ከዛራኤል ቃል እግዚአብሔር አገልግሎት ጋር አብራችሁ እየሄዳችሁ ያላችሁ፣ አብራችሁን እስካሁን ስለተጓዛችሁ እናመሰግናለን። ደግሞ ለሌሎች ይሄ መልእክት እንዲደርስ subscribe በማድረግ፣ share በማድረግ የእግዚአብሔርን መንግስት አብረን እንድንሰራ ወንጌሉን ለሌሎች እንድታደርሱ በጌታ ፍቅር እንጠይቃችኋለን። ስላዳመጣችሁን እናመሰግናለን። ተባረኩ።